ምሳዬ እጅጉ ትባላለች። ከዓመታት በፊት የተፈጠረባትን የመኪና አደጋና የደረሰባትን ጉዳት እንዲህ ታስታውሳለች።
እኔ እግሬ ላይ የዛሬ 2 ዓመት፣ አሁን 3 ዓመት ሊሆነው ነው። ጥር 3 ዓመቴ ነው። ካፌ፣ ትንሽዬ ካፌ ከፍቼ ባለሁበት ሰዓት ጥር 27 በሲኖ በደረሰብኝ አደጋ እግሬ ላይ ጉዳት ነበረብኝና ወገቤም እግሬም ብዙ አይሰራምና ለ3 ዓመት ስራ አቋርጫለሁ።
ወይዘሮ ምሳዬ የእግሯን ጤና ለመመለስ በቂ ገቢ ባይኖራትም በጤና ሚኒስቴር የተጀመረው የክረምት በጎ ፍቃድ ነጻ የጤና ምርመራ፣ የምክርና የሕክምና አገልግሎት ተጠቃሚ አድርጓታል።
ለእኔ ትልቅ እገዛ ነው ብዬ ነው የማምነው። ምክንያቱም ከዚህ ቀደም በአበሻ ወገሻ የታሽ እንትን ያልኩት መሄጃ መምጫ አቅሙ ስለሌለኝ ነው። ምክንያቱም የአቅም ጉዳይ ስለሆነ ሳልታከመው 3 ዓመት ሊሞላኝ ነው ማለት ነው። ስለዚህ አሁን የእግሬ ሁኔታ እየደረሰበትን እንኳን ማወቅ ሳልችል ስለቀረሁኝ ይሄ እድል ደግሞ ለእኔ መምጣቱ ምክንያቱም ታክሜ ልድን እችላለሁ የሚለውን ተስፋ ሰጥቶኛልና እንደኔ ደግሞ እድሉን ያላገኙ እድሉን እንዲያገኙ ይሄ ስለተመቻቸ አመሰግናለሁ።
የጤና ሚኒስቴር የክረምት በጎ ፍቃድ መርሃ ግብር በቅዱስ ጳውሎስ ሚሊኒየም ሕክምና ኮሌጅና በየካ ኮተቤ አጠቃላይ ሆስፒታል አስጀምሯል። የክረምት በጎ ፍቃድ አገልግሎት የሚሰጡ የጤና ባለሙያዎች በጎ ፍቃድ የሕሊና እርካታን ይሰጣል፣ አገልግሎቱን ስንሰጥ ደስታ ይሰማናል ሲሉ ለአዲሱ ዋልታ ቴሌቪዥን ገልጸዋል።
አቅም ለሌላቸው ሰዎች ሕክምና አገልግሎትን በመስጠት በመስራቴ በጣም ደስተኛ ነኝ። ይህም ደግሞ ብዙ ጊዜ በጣም ካላመመን ወይም ደግሞ በጣም ካልጣለን በስተቀረ ሕክምና አገልግሎት ፍለጋ ላንሄድ እንችላለን እና እንደዚህ አይነት ነፃ የጤና ምርመራዎች ሲኖሩ የተለያዩ በሽታዎችን ሳይብሱ በፊት ቀድመን በማግኘት ወይም ቀድመን ሕክምና እንዲያገኙ በማድረግ ወደ ከፋ ችግር እንዳይጋለጥ መቅረፍ እንችላለን። ከሐምሌ 19 እስከ ሐምሌ 26 2016 ዓ.ም ድረስ እዛ መታችሁ ሁሉንም አይነት ምርመራዎች አሉ። የውስጥ ደዌ አለ፣ የኦፕሬሽን ክፍል አለ፣ የማህፀን አለ፣ የህፃናት፣ የስነ ልቦናና የአእምሮ፣ የአይን እንዲሁም ጥርስና ከአንገት በላይ የቆዳ ሕክምና ስላለ እነዚህን ሕክምናዎች መጥተው ቢያገኙ የአገልግሎቱ ተካፋይ እንዲሆን እጋብዛለሁ።
ሁሉም የጤና ባለሙያ እንደኔ እምነት ምን አለኝና ያለኝን ነገር ለህብረተሰቡ ወይም ለተቸገረ ህብረተሰብ፣ ሳይማር ላስተማረን ህብረተሰብ ምን ማድረግ አለብኝ የሚል ነገር ነው። ስለዚህ volunteerism በነፃ ያለንን እውቀትም ሆነ ገንዘብም ሆነ ሌላም ነገር የምንሰጠው ነገር ነው። ይሄ ነገር ደግሞ ሳይከፈለን ነውና ትልቅ mental satisfaction ክፍያ ያለን። ስለዚህ ያለንን ነገር በእውቀታችን ለህብረተሰብ ማገልገል ትልቅነትና መዘውተር ወይም መደረግ ያለበት ሁኔታ ነው።
የጤና ሚኒስትር መቅደስ ዳባ እስከ 2015 ዓ.ም ድረስ በተሰራው የክረምት በጎ ፍቃድ ስራ ለ3 ሚሊዮን ሰዎች ነጻ ምርመራና ሕክምና መሰጠቱን አንስተዋል። በዘንድሮ ዓመት ለ2 ወራት በሀገር አቀፍ ደረጃ በሚሰጠው የክረምት ሕክምና በጎ ፍቃድ አገልግሎት ለ2 ሚሊዮን ዜጎች ነጻ የጤና አገልግሎት እንደሚሰጥ ሚኒስትሯ ገልጸዋል።
በዚህ በክረምት በጎ ፍቃድ አገልግሎታችን ግብአቶቹን ስንቆጥር ከ250 ሚሊዮን በላይ ግብአቶችን mobilize አድርገን ተዘጋጅተን ህብረተሰቡን ለማገልገል በሆስፒታሎች ያሉ መሳሪያዎቻችንን በጎ ፈቃደኞች የሚጠግኑበት፣ ከዚህ በፊት የተጠራቀሙ ያልተሰሩ ኦፕሬሽኖችን በጎ ፈቃድ ኦፕሬሽን ሰሪ ወይም surgeon ኦቻችን አንድ ላይ በመተባበር የሚሰሩበት የዛሬ ወር የሚጀመሩ ስራዎች አሉ። ከተለያየ አገር ሐኪሞች ኢትዮጵያ በጎ ፈቃድ አገልግሎትን ስትጠራን እምቢ አንልም ብለው የሚመጡ ባለሙያዎች አሉ። እኛም ደግሞ በበጎ ፈቃድ የሚመጡትን ሁሉ ተቀብለን በማስተናገድ ህብረተሰቡንም ደግሞ የምናክምበት ብዙ የበጎ ፈቃድ አገልግሎት የምንሰራበት ጊዜ እንደሚሆን እርግጠኛ ነኝ።